ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። የካቲት 7 ቀን 2017 ነው፣ ዕለተ ጁሙአ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ አቀርብላችኋለሁኝ። ወደ መረጃዎቻችን ከመግባታችን በፊት ግን እንደተለመደው like እና share በማድረግ ብዙዎች እነዚህ መረጃዎች እንዲጋሯቸው ከአዲስ ምንጭ ጎን መሆናችሁን የምታሳዩበት ሰዓት ላይ እንገኛለን። Like እና share አድርጉ። አብሬያችሁ በመረጃዎቹ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ክቡራትና ክቡራን፣ like ና share አድርጋችሁ ስለተመለሳችሁ ከልብ እናመሰግናለን። የመጀመሪያውን ሰበር መረጃ ያገኘነው ከአማራ ክልል ምክር ቤት ነው። እንግዲህ እንደሚታወቀው የአማራ ክልል ምክር ቤት ስድስተኛው ዙር አራተኛ ዓመት ዘጠነኛ መደበኛ ጉባኤ ተካሂዶ እንደነበር ይታወቃል። በዚህም የተለያዩ ውሳኔዎች ተላልፈዋል። ሁለቱን መረጃዎች እንግዲህ ከዛ ነው በቀጥታ የምናቀርብላችሁ ማለት ነው። የመጀመሪያው የክልሉ ርዕሰ መስተዳድር የሆኑት ክቡር አቶ አረጋ ከበደ በክልል ምክር ቤቱ አማካኝነት ያደረሱን መረጃ ነው ማለት ነው። ጽንፈኛው ቡድን በጀግና የሀገር መከላከያ ሰራዊት፣ በክልሉ ሕዝብ ጥንካሬና በጸጥታ ኃይሎች የጋራ ጥረት እየተበተነ እየፈረጠጠና ሌላውም እየተሰደደ መሆኑን ቀጥሎ ባለው መረጃ ያደርሱናል። እሱን ተከታትለን እንመለስ።
በመጨረሻ ማንሳት የፈለግኩት የሰላምን የተመለከተ ነው። ግን አንድ ትናንት ከዚህ ቀደም እንደነበረው ብዙ ሰው የሰላም ጉዳይን ለምንድን ነው ያላነሳ ብለን ታዝበን ነበር እና እንደገና አንዳንዶቻችሁ ያው የምክር ቤት አባላትም እንደተዚህ ቀደም ብዙ አልቀረም፣ ብዙ መጥቷል፣ ተገኝቷል። እና በአጠቃላይ የሰላማችን በሁሉም ደረጃ ሲታይ በከፍተኛ ደረጃ እየተሻሻለ ነው። የአጠቃላይ የክልላችን እና የፌዴራል የጸጥታ አካላት ከፍተኛ መስዋዕትነት ከፍለው ሰላማችን እዚህ አድርሰዋል። ይሄ ህገ ወጥ ኃይል በሁለንተናዊ አቅሙ ተዳክሟል። ትናንት ሲዘርፍባቸው የነበሩ መንገዶችን፣ ትልቅ የሎጂስቲክስ አቅም ሲያደርጋቸው የነበሩ መንገዶችና ከተማዎችን አጥቶ በተወሰነ ኃይልም ቢሆን በሆነ ኮሪደር ላይ እንዲሸጎጥ ተደርጓል። አንዳንዱም በሆነ አማራጭ ባገኘው አማራጭ እየተበተነ ነው ያለ፣ ከሀገር ውስጥ እስከ ውጭ ሀገር ማለት ነው። በምስራቅ አማራ ያለው እስከ አረብ ሀገር ድረስ፣ በዚህ ያለው ደግሞ እስከ አርጌሳ ድረስ፣ የቀረው ደግሞ ትጥቁን በሆነ በሆነ ቦታ እያደረገ በየቤተሰቡ በየምኑ። ነገር ግን አሁንም ቢሆን በመሪ ደረጃ ያሉት በተወሰነ ኃይልም ቢሆን ይዘው እየተንቀሳቀሱ ስለሆነ እነሱን በአንድ በኩል በጀመርነው የኦፕሬሽን ስራ፣ በሌላ መንገድ ደግሞ በውይይትና በድርድር የክልላችንን ሰላም አስተማማኝ ለማድረግ ጥረት እናደርጋለን። በእኛ ግምት በሚቀጥሉት 2 ወራት በጣም አይነታዊ ለውጥ ይመጣል ብለን እንገምታለን። አሁን ካለው ማለት ነው። አይነታዊ ለውጥ ይመጣል በተለያየ መንገድ። ስለዚህ ይህንን አጠናክረን እንሰራለን። ጠንካራ የፖለቲካ ስራ ከህዝባችን ጋር መስራት አለብን። ህዝባችን በአሁኑ ሰዓት እንደ ቀደሙ የተደናገረ አይደለም። ብዙ I think ይህን የግምገማ ሀሳብ ትጋሩኛላችሁ ብዬ ገምታለሁ። የተደናገረ አይደለም። ነገር ግን ተሳትፎው ደግሞ በሚፈልገው ደረጃ አይደለም። ይሄን ኃይል ከድርጊቱ እኛም በፈጠርን ግንዛቤ ከመጥላት ባሻገር በድርጊት ደረጃ ይሄን ኃይል ረፍ፣ አደብ ግዛ ብሎ እሱን በተግባር ላይ እየተመሰረተ ተቃውሞ ማረጋገጥ ላይ አሁንም ገና ነው። እዚህ ጋር ማድረስ አለብን። ህዝባችን አካባቢውን መጠበቅ አለበት ከአካባቢ የጸጥታ ኃይል ጋር ይህን ሚናው እንዲወጣ ማድረግ አለብን። ሌሎች ሰርጎ ገቦችንና የአማራ ክልልን ለማተራመስ ከሚሰሩ ከውጭ ኃይሎች ጋር ያለውን ትስስር መቁረጥ አለብን።
አሉ ብዙ፣ ትናንት እንዳነሳችሁት ማለት ነው። አንዳንዶቻችሁ አንስታችኋል። በዚህ መድረክ ብዙ መነጋገር ስለማያስፈልግ ነው። በተጨባጭ በተለይ ከሰሜን ወሎ የመጣችሁ ወንድሞቻችን ታውቁታላችሁ። የተከበራችሁ የምክር ቤት አባላት፣ ሌሎች ተጋባዥ እንግዶች እና ይህንን በደንብ አጠናክረን የምንቀጥልበትና በአጠቃላይ ግን የሰላም ሁኔታ ከዚህ የበለጠ እንዲሻሻል ከፍተኛ ስራ እየተሰራ እንደሆነና በዚህ በኩልም የፌዴራል መንግስት እገዛ በጣም ጠንካራ እንደሆነ፣ እኛም ራሳችንን እንደ ክልል አቅማችንን ለማጠናከር ልዩ ልዩ ዝግጅቶችን እያደረግን እንደሆነ ተከበራችሁ የምክር ቤት አባላት እንድትገነዘቡኝ ነው።
ከዚሁ የክልል ምክር ቤቱ መረጃ ሳንወጣ በጣም ወሳኝ የሆነና በብዙ ቦታዎች እየተስተዋለ ያለ አንድ ጉዳይንም አበክረው ገልጸዋል ክቡር አቶ አረጋ ከበደ ማለት ነው። ይኸውም ብዙዎች በዞን መከፈል፣ በወረዳ መከፈል፣ ቀበሌዎችን፣ ጎጦችን የመከፈልና የመሳሰሉትን ነገሮች ከመልካም አስተዳደር ጋር በማያያዝ ያነሷቸዋል። ይህ ጉዳይ የሚነሳው እውነት ህዝቡን ለማስተዳደር ለሰላም ነው ወይንስ ደግሞ ለግል ጠቀሜታ በሚል ምክር ቤቱ ላይ ሲሞግቱ እንመለከታለንና እሱን ተመልክተን እንመለስ።
የሰላምና መልካም አስተዳደርን በተመለከተ፣ ሰላም ማስከበርና መልካም አስተዳደር ላይ፣ በመጀመሪያ ደረጃ መልካም አስተዳደር ላይ የዞንና የወረዳ እንደዚሁም ደግሞ የቀበሌ ከፈሌ ጥያቄን በተመለከተ ሰው ወረዳና ቀበሌ እንዲከፈልለት የሚፈልግ ለምንድን ነው? ዞን እንዲከፈልለት የሚፈልገው ለምንድን ነው? አገልግሎት ለማግኘት ነው ወይስ አገልግሎት የሚያስገኘውን ሀብት ለማባከን ነው? እኛ አሁን ትናንት ሪፖርት ስናቀርብ የካፒታል በጀታችን እየቀነሰ አስተዳደራዊ ወጪያችን እየጨመረ መጥቷል። ሰው በመሰረተ ልማት እጦት ምክንያት ማህበራዊ ትስስሩን፣ የኢኮኖሚ እንቅስቃሴውን ማሳለጥ አልቻለም ብለን ነው የምንጠይቅ። እያንዳንዱን ቀበሌና እያንዳንዱን ወረዳ በመሸንሸን፣ እያንዳንዱን ዞን ለሁለት ለሶስት በመሰነጣጠቅ እና አስተዳደራዊ ወጪን በከፍተኛ ደረጃ በመጨመር በውጤቱም ድህነትን በማካፈል ክልሉን እንለውጠዋለን ወይ የሚለውን የተከበረው ምክር ቤት እንዲመክርበት እንፈልጋለን። በእኛ በኩል መሰረተ ልማትን ማስፋፋትና ሰው በጉዞ ላይ የሚያጠፋውን ጊዜና ወጪ እንዲቆጥብ ማድረግ እንጂ አስተዳደሩን እየሰነጣጠቅን አገልግሎት የሚሰጥበትን መሰረተ ልማት እያቀጨጭን መሄድ አማራጭ ነው ብለን አናምንም። አንዳንዱ እውነት ለመነጋገር እኔም ቀደም ሲል ስሰራበት ነበረው ስራና ስልጠና ቢሮ ባለፉት ዘመናት፣ እኔ እንኳ ላይ አልመጣም፣ ባለፉት ዘመናት ሲነግሩኝ እያንዳንዱ ወረዳ ቴክኒክና ሙያ ኮሌጅ ይከፈትልኝ ይልና ሽማግሌ ይልካል። የክልሉ መንግስት መከልከል ስላልፈለገ 50 በ60 50 በ50 ገንቡ ብሎ አቅጣጫ ሰጠ። በዚህ መሰረት ግንባታ ተካሄደ። እስኪ ስንት ኮሌጅ ነው ተማሪ ያለ? እስኪ በየወረዳችን እኔ ውስጥ ኮሌጆቹ ተማሪ ያላቸው? አንደኛ ተማሪ የላቸውም። መምህራን ግን አሉ፣ አሰልጣኞች አሉ። ደሞዝ ይከፈላል፣ አያሰለጥኑም። ዶክተር ስቡህ ጊዜ ቢያገኝ ምን ያህል አሰልጣኞች ከስራ ውጭ እንደሆኑ ቢነግረን እንዴ ለምን የሚያስብል ጥያቄ ነው የሚነሳ። ስለዚህ ምንድን ነው በጣም በብልሃት ማየት አለብን፣ በጥንቃቄ ማየት አለብን። አንዳንዱ ነገር ከፊት ለፊት ስታየው ደህና የሚመስል ግን በረጅም ጊዜ ዋጋ የሚያስከፍልህ አቅጣጫ ላይ በጣም ጥንቃቄ ማድረግ አለብን። አሁን እንዲህ አይነቱ ነገር ያቺ ወረዳ ተከፍታ ሌላ የሆነ ጥቅም አገኛለሁ ብሎ የሚያስብ ግለሰብ ይሄ ጥያቄ ላይመቸው ይችላል። ግን ከማህበረሰብ አጠቃላይ እድገት አኳያ ግን በጣም ጎጂ ነው እንዲህ አይነቱ አቅጣጫ እና በዚህ መልኩ ብታዩት ጥሩ ነው። ሆኖም ግን በጥናት ላይ ተመስርቶ ቅድም ያልኩትን ውጤት፣ አሉታዊ ውጤት የማያስገኝ ከሆነና ጥቅሙ ከፍተኛ ከሆነ ደግሞ 100% በርን ዝግ ማድረግ አያስፈልግም። ግን በአብዛኛው እንደዛ እየሆነ ነው ያለ። የአርሶ አደር የመሬት ካሳ ጉዳይን በተመለከተ የተከበሩ አቶ ሲሳይ ዳምጤ ጊዜ ስላላገኙ ነው እንጂ ይህም በተመለከተ በደንብ ማየት ያለብን ጉዳዮች አሉ። በጣም ብዙ ቢሊዮን ብር ካሳ ያልከፈልነው አለ በፌዴራልና በእኛ በኩል። ይህን እያየን ደረጃ በደረጃ ለመክፈል ጥረት እናደርጋለን ለማለት ነው እና በአጠቃላይ በዚህ መልኩ ቢታይ ማለት ነው።
ሌሎቹ ሰበር መረጃዎቻችንና የዕለቱ አበይት ዜናዎች ቀጥሎ ይቀርባሉ። በተለይ ሀገራችን ኢትዮጵያ ለሱዳን ሰላምና መረጋጋት በሚል ከተባበሩት አረብ ኤሚሬትስ፣ ከአፍሪካ ህብረት እና ከኢጋድ ጋራ በመሆን በጋራ ባዘጋጁት መድረክ አጋርነቷን ማሳየት ብቻ ሳይሆን የ15 ሚሊዮን ዶላር ድጋፍ አድርጋለች። ይሄ በጣም ትልቅ ማሳያ ነው። ሁልጊዜ ኢትዮጵያ የምትቀበል ሀገር ብቻ አይደለችም። በታሪክም ወደኋላ መለስ ብለን ስንመለከት በጣም ብዙ ነገሮችን እንመለከታለን። ሌሎች ጉዳዮችም አሉ። ወደ ትግራይ ክልል ሄደን ደግሞ እንደዚሁ ሰጣ ገባ ውስጥ ገብተው የቆዩት በአቶ ጌታቸውና በዶክተር ደብረጽዮን መካከል የነበረ ሁኔታ የክልሉ እንግዲህ የሃይማኖት አባቶች ለመሸምገል ለመዳኘት ሞክረዋል። ወደ ኃይል አማራጭ እንዳይገባ ተስማምተናል የሚል ፊርማ አለ። እሱን በተመለከተ የምናቀርብላችሁ መረጃዎች ይኖራሉ። የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አዋጅን በተመለከተ ደግሞ የከተማ አስተዳደሩ ለምክር ቤቱ ውሳኔ እንዲሰጥበት አሳልፏል። በጣም የተለያዩ መረጃዎችን ነው በዛሬው ዕለት የምንመለከተው ማለት ነው። እንደተለመደው አሁንም like እያደረጋችሁ እንድትከታተሉ በአክብሮት ጋብዛለሁ። ሰበር መረጃዎቻችን ቀጥሎ ይቀርባሉ።
የምስራቅ እዝ አንድ ሬጅመንት ጽንፈኛው ቡድን ከተለያዩ የመንግስትና የግል ድርጅቶች ቀምቶና ዘርፎ የወሰዳቸውን ንብረቶች ቡድኑን አይቀጡ ቅጣት በመቅጣት አስመለሰ። ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን ጸረ ልማትና እድገት መሆኑን የአደባባይ ሚስጥር መሆኑን ያሳየበት ሆኖ ቆይቷል። በመሆኑም የምስራቅ እዝ አንድ ሬጅመንት በግዳጅ በሚንቀሳቀሱበት ጊዜ ባደረጉት ድንገተኛ አሰሳ በአዊ ብሔረሰብ ዞን ዳንግላ ወረዳ አባድር አንደኛ ደረጃ ትምህርት ቤት ጽንፈኛ ቡድን በስርቆትና በዝርፊያ የሰበሰበው በብዙ ሚሊዮን ብር የሚገመት የቢሮ፣ የህንፃ እና የተለያዩ ማቴሪያሎችን ማስመለስ ችሏል። በአካባቢው ሲንቀሳቀስ የነበረውን ቡድንም አይቀጡ ቅጣት እንደቀጣው ለማወቅ ተችሏል። ንብረቱን የሬጅመንቱ አባላት ከጥምር ኃይሉ ጋር በመሆን የተረከቡ ሲሆን 51 ኮምፒውተር፣ CPU፣ 41 desktop፣ አንድ ፕሪንተር፣ አንድ copy machine፣ አንድ ዘመናዊ ሶላር፣ 44 ወንበሮችና የተለያዩ ለጥፋት ቅስቀሳ ሲጠቀምባቸው የነበሩ የድምፅ ማጉያዎች እንዲሁም ጂፓስ ተገኝተዋል። ንብረቱን የተረከቡ ኮሚቴዎች በህዝብና በመንግስት ሀብት የተገዛው ንብረት የሀገሪቱ ሀብት መሆኑን ጠቁመው ካለው ውስን አቅም ህዝብ ሊገለገልባቸው የተገዙ የቢሮና የህንፃ መሳሪያዎች በዚህ ሁኔታ ወድመው ማየቱ እንደ ዜጋ የሚያሳምም የጽንፈኛው ቡድን የዕለት ተዕለት መጥፎ ተግባር ነው ሲሉ በሐዘን ገልጸዋል። ወደ ሁለተኛው ሰበር መረጃችን ስንሸጋገር ህዝብን በመዝረፍና በማሰቃየት ተጠምዶ የከረመው ጽንፈኛ ቡድን በመከላከያ ሰራዊት፣ በክልሉ የጸጥታ ኃይሎችና በማህበረሰቡ ጥምረት አከርካሪው ከተሰበረ በኋላ በገፍ እጅ መስጠቱን ቀጥሏል። የተወሰነው ደግሞ ነገሩ እውነት መስሎት ቡድኑን የተቀላቀለ ሲሆን ይኸውም በጸጸት ሳናውቅ በስተት የበደልነውን ህዝብ ለመካስ ዝግጁ ነን በሚል በሰላማዊ መንገድ እጅ መስጠቱን ቀጥሏል። በዚህም በምዕራብ ጎንደር ዞን አዳኝ በአገር ጫቆ ወረዳ በጫካ የነበሩ ታጣቂዎች መንግስት ያቀረበውን የሰላም ጥሪ ተቀብለው ለመንግስት እጃቸውን በሰላም ሰጥተዋል። ታጣቂዎቹ እንዳሉት በተሳሳተ መንገድ ተገደን የገባንበት መንገድ ስህተት መሆኑን ተረድተን መንግስት ያቀረበውን የሰላም አማራጭ ተቀብለን መጥተናል። በቀጣይም ሳናውቅ በስህተት የበደልነውን ህዝብ ለመካስ ዝግጁ ነን ሲሉ በጸጸት ተናግረዋል። በሰላማዊ መንገድ እጅ መስጠቱ ቀጥሎ በአዊ ብሔረሰብ በቻግኒ ከተማ አስተዳደር ለትጥቅ ትግል ጫካ ውስጥ የነበሩ ታጣቂ ኃይሎች በሰላማዊ መንገድ ለመንግስት እጃቸው መስጠታቸውን የቻግኒ ከተማ አስተዳደር መረጃ ያመለክታል። ታጣቂዎቹ የመንግስትን የሰላም ጥሪ ተቀብለው ለመንግስት እጅ በመስጠት ከቤተሰቦቻቸው ጋር በሰላም የተቀላቀሉ ሲሆን በእጃቸው የቆዩትን መሳሪያዎችም ለከተማ አስተዳደሩ አስረክበዋል። የቻግኒ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ይበልጣል ሰይድ እንደተናገሩት ከጦርነትና ግጭት የሚገኝ ምንም አይነት ትርፍ የሌለ በመሆኑ በየትኛውም ጊዜ የሰላም አማራጭ የተቀበለን ኃይል ለመቀበል ዝግጁ ነን ብለዋል። በቀጣይም ወደ ሰላም ያልመጡ ኃይሎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላም እንዲመጡ አቶ ይበልጣል ጥሪ አቅርበዋል። በአቀባበል ስነ ስርዓቱ ላይ የከተማው ኮር አመራሮች፣ የጸጥታ ሚኒ ካቢኔ፣ የሰላም ካውንስል፣ የሃይማኖት አባቶች፣ በአካባቢ የሚገኙ የመከላከያ አመራሮችም ተገኝተዋል። ከደቡብ ኢትዮጵያ ክልል ያገኘነው መረጃ ደግሞ በብልሹ አሰራር የተሳተፉ 23 አመራሮች ከኃላፊነታቸው መነሳታቸውን ያመለክታል። በደቡብ ኢትዮጵያ ክልል በብልሹ አሰራር የተሳተፉ 23 አመራሮች ከኃላፊነታቸው መነሳታቸውን ነው የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ የገለጹት። የክልሉ ምክር ቤት እያካሄደ ባለው አራተኛ መደበኛ ጉባኤ ርዕሰ መስተዳድር ጥላሁን ከበደ የክልሉን የ2017 የግማሽ ዓመት የስራ ክንውን ሪፖርት ሲያቀርቡ እንደገለጹት የሰው ኃይል ስምሪት በቅጥር፣ በዝውውርና በደረጃ እድገት ከሚታዩ ብልሹ አሰራሮች ጋር በተያያዘ 3646 ፋይሎች ሲመረመሩ 870 ፋይሎች ህገወጥ መሆናቸው ተረጋግጧል ብለዋል። በዚህም ሊባክን የነበረው ከ72.6 ሚሊዮን ብር በላይ ማዳን መቻሉንም አንስተዋል። ከዚሁ ጉዳይ ጋር በተያያዘ በብልሹ አሰራር የተሳተፉ 23 አመራሮች ከኃላፊነታቸው መነሳታቸውንም በሪፖርታቸው አመልክተዋል። በተጨማሪም በ179 የክልሉ አመራሮችና ባለሙያዎች ላይ አስተዳደራዊ እርምጃ ተወስዷል ብለዋል ርዕሰ መስተዳድሩ። ክፍፍልና እሰጥ አገባ ውስጥ ያሉት ህዝባዊ ወያኔ ሓርነት ትግራይ አመራሮች የፖለቲካ ግቦቻቸውን ለማሳካት ኃይልን ላለመጠቀም መፈራረማቸውን የትግራይ የሃይማኖት አባቶች በዛሬው ዕለት ይፋ አድርገዋል። ለሁለት የተከፈለ ህወሓት አመራሮች የሆኑት የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል ፊርማ ያረፈበት ይህ ሰነድ አንዳቸው በሌላኛቸው ላይ የበላይነት ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባር እንደማይገቡ የሚገልጽ ነው። የትግራይ ክልል የሃይማኖት አባቶች የሁለቱን የህወሓት አመራሮች የስምምነት ፊርማ ይፋ ያደረጉት በዛሬው ዕለት የካቲት 7 2017 በመቀሌ ከተማ በሰጡት ጋዜጣዊ መግለጫ ላይ ሲሆን፣ ጋዜጣዊ መግለጫውን የሰጡት የሃይማኖት አባቶች ላለፈው አንድ ዓመት እሰጥ አገባ ውስጥ የቆዩትን ሁለቱን ቡድኖች ለማስማማት ለ2 ወራት ያህል ጥረት ሲያደርጉ መቆየታቸውን ገልጸዋል። ሁለቱ ፖለቲካዊ ጎራዎች ችግሮቻቸውንና የፖለቲካ ልዩነቶቻቸውን በውይይት እንዲፈቱ ሲጠይቁ፣ ሲለምኑና ጫና ሲያደርጉ እንደነበረም ተናግረዋል። በዚህ ጥረት መነሻነትም ሁለቱ አካላት የስነ ምግባር መመሪያ የተሰኘ ሰነድ እንዲፈርሙ እንደቀረበላቸው ተጠቅሷል። የሃይማኖት አባቶቹ ሁለቱም ከአባቶቻችን ውጪ አንሆንም ብለው ጥያቄዎቻችንን ተቀብለዋል ሲሉ ሰነዱን ተቀብለው ፊርማቸውን ማኖራቸውን አስታውሰዋል። በመግለጫው ላይ የተነበበው የሰነዱ ሙሉ ይዘት እንደሚያስረዳው ሁለቱ አካላት የተፈራረሙት ከ3 ሳምንት በፊት ማለትም ጥር 12 ቀን 2017 ነው። መግለጫው ላይ የተጠቀሰው ቀን እንደሚያሳየው ሁለቱ አካላት ይህን ስምምነት የተፈራረሙት በክልሉ የሚገኙ ወታደራዊ አመራሮች በህወሓት ሊቀመንበር ዶክተር ደብረጽዮን ወደሚመራው የፓርቲው ክንፍ ያደላ መግለጫ ከመስጠታቸው ከ2 ቀናት በፊት መሆኑን ለማወቅ ተችሏል። እንደሚታወሰው ጥር 15 ቀን 2017 መግለጫ የሰጡት ራሳቸውን ወታደራዊ አመራሮች የሚሉት አካላት በአቶ ጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር ተነስቶ በሌላ እንዲተካ መወሰናቸውን ገልጸው ነበር። ከዚህ መግለጫ በፊት ስምምነት ላይ እንደተደረሰበት የተገለጸው ሰነድ እንደሚያሳየው ሁለቱ አካላት የተፈራረሙት ለትግራይ ሕዝብ ካላቸው የጋራ ኃላፊነት የተነሳ እንዲሁም የሕዝቡን ሰላምና ደህንነት ለማረጋገጥ ካላቸው ኃላፊነትና ቁርጠኝነት እንደሆነ በስነ ምግባር መመሪያው ላይ ተጠቅሷል። በአምስት አንቀጾች የተዋቀረው የስነ ምግባር መመሪያ ኃይል ያለመጠቀምን እንዲሁም ተንኳሽ ንግግርና የጥላቻ ቃላት መቃወምን የተመለከቱ ክፍሎች አሉት። ማስፈራሪያና አመፅ መቃወም፣ የሚዲያ አጠቃቀምና የመረጃ አሰጣጥ እንዲሁም አፈጻጸምና ክትትል የሚሉትም ከሰነዱ አንቀጾች መካከል ናቸው። በሰነዱ ላይ በቀዳሚነት የተቀመጠው ኃይልን ያለመጠቀም ዋስትና የሚለው አንቀጽ ሲሆን በዚህ አንቀጽ ላይ ሁለቱ አካላት የፖለቲካ ዓላማዎችን ለማሳካት ኃይል መጠቀምን እንደሚቃወሙ ተገልጿል። የአዲስ አበባ ከተማ አስተዳደር ካቢኔ በሁለት አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፏል። ይኸውም የአዲስ አበባ ከተማ አስተዳደር ካቢኔ በአራተኛ ዓመት ስምንተኛ መደበኛ ስብሰባው ሁለት አጀንዳዎች ላይ ተወያይቶ ነው ውሳኔዎችን ያስተላለፈው። በዚሁም መሰረት አንደኛ፣ የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አዋጅን ካቢኔው ተወያይቶ ለአዲስ አበባ ምክር ቤት እንዲቀርብ ውሳኔ ያሳለፈ ሲሆን፣ ሁለተኛው የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ማሰልጠኛ ተቋማትን እንደገና ለማቋቋም በቀረበው ረቂቅ አዋጅ ላይ ተወያይቶ ለአዲስ አበባ ምክር ቤት እንዲቀርብ ውሳኔ ማሳለፉን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
ክቡራትና ክቡራን፣ ሀገራችን እያስተናገደችው ካለችው 38ኛው የአፍሪካ ህብረት መደበኛ ጉባኤ ጋር በተያያዘ ወዳሉ የዕለቱ ወሳኝ መረጃዎች ስንሸጋገር፣ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ ትቀጥላለች ያሉ ሲሆን፣ ሀገራችን ለሱዳን ያደረገችውን የ15 ሚሊዮን ዶላር ድጋፍም ይፋ አድርገዋል። ሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክረው የመሪዎች ጉባኤ በኢትዮጵያ፣ የተባበሩት አረብ ኤሚሬቶች እንዲሁም አፍሪካ ህብረትና ኢጋድ አዘጋጅነት በመዲናችን አዲስ አበባ ተካሂዷል። በጉባኤው ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴታ ሼህ ሻክቦት ቢን ናህያ አልናያና የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየውን ጨምሮ ሌሎች የዓለም አቀፍ ተቋማት ተወካዮች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ወቅት እንደገለጹት ኢትዮጵያና ሱዳን ጠንካራ ወዳጅነትና የህዝብ ለህዝብ ትስስር ያላቸው ጎረቤት ሀገሮች ናቸው። ኢትዮጵያ በዚህ አስቸጋሪ ወቅት ከሱዳን ህዝብ ጎን ትቆማለች ያሉት ጠቅላይ ሚኒስትሩ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት በሚደረገው ጥረት ላይ የበኩሏን ድጋፍ እንደምታደርግም ተናግረዋል። በዚህም ኢትዮጵያ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት የሚውል 15 ሚሊዮን ዶላር ድጋፍ እንደምታደርግም አስታውቀዋል። ዓለም አቀፉ ማህበረሰብ ለሱዳን ሰብአዊ ቀውስ ምላሽ ከመስጠት ባሻገር ዘላቂ ሰላም ለማስፈን እንዲሰራም ጥሪ አቅርበዋል። የሱዳን ተፋላሚ ኃይሎችም ለሰላማዊ መፍትሄ እንዲሰለፉ ጠቅላይ ሚኒስትሩ ጥሪ አቅርበዋል። በተለይም መጪው የረመዳን ቅዱስ ወር በሱዳን ሰላም ለማስፈንና ሰብአዊ ድጋፍን ተደራሽ ለማድረግ መልካም ዕድል አድርጎ መጠቀም እንደሚገባ አንስተዋል። እንደ የተባበሩት መንግስታት ድርጅት መረጃ አሁን ላይ በሱዳን 30.4 ሚሊዮን ሰዎች ሰብአዊ ድጋፍ የሚያስፈልጋቸው ሲሆን ይህም ከሀገሪቱ ጠቅላላ የህዝብ ብዛት 64% ያህል መሆኑን ለማወቅ ተችሏል። የአፍሪካን ችግር በአፍሪካውያን መፍታት የሚለውን የሚያሳይ ድንቅ ክንውንም በዛሬው ዕለት ተፈጽሟል። ይህም የሊቢያ መንግስትና የተፎካካሪ ፓርቲዎች ብሔራዊ የሰላምና እርቅ ስምምነት መፈረማቸው ነው። ስምምነቱን የአፍሪካ ህብረትና አደራዳሪ ኮሚቴው እንዳስፈጸሙትም ተገልጿል። በዚህ ወቅት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ባስተላለፉት መልእክት አፍሪካን ከሰላም እጦት ለማላቀቅ ህብረቱ በትኩረት እየሰራ ይገኛል ብለዋል። በተለይም ለአፍሪካ ችግር አፍሪካዊ መፍትሄ በሚለው እሳቤ ውስጥ የውስጥ ችግሮችን መፍታት አንዱና ዋነኛው ግብ መሆኑን አብራርተዋል። ሊቢያን ወደ ቀደመ ሰላሟ ለመመለስና የዜጎቿን ደህንነት ለማረጋገጥ የአፍሪካ ህብረት አስማሚ ኮሚቴ አቋቁሞ የማወያየት ስራ ሲያከናውን መቆየቱን ያስታወሱት ሊቀመንበሩ ኮሚቴው ያቀረበው የስምምነት ሰነድ ሁለቱን አካላት በፍትሐዊነት የዳኘና ምላሽ የሰጠ ነው ብለዋል። ለስምምነቱ ተፈጻሚነት የሊቢያ መንግስትም ሆነ የተፎካካሪ ፓርቲ አካላት የሚጠበቅባቸውን ኃላፊነት መወጣትም ይጠበቅባቸዋል ብለዋል። እንዲሁም በሰላምና ጸጥታ ላይ የሚሰሩ ዓለም አቀፍ ተቋማትና ባለድርሻ አካላት ድጋፍ ማድረግ እንደሚገባቸው አስገንዝበዋል። በስምምነቱ ላይ የተለያዩ የአፍሪካ ሀገራት መሪዎችና ባለድርሻ አካላት መገኘታቸውን ለማወቅ ተችሏል። ከህብረቱ ጉባኤ ጎን ለጎን የተለያዩ ዲፕሎማሲያዊ እንቅስቃሴዎች መካሄዳቸውን ቀጥለዋል። ፕሬዚዳንት ታዬ አጽቀሥላሴ የተባበሩት መንግስታት ዋና ጸሐፊ የሆኑትን አንቶኒዮ ጉቴሬዝን በጽህፈት ቤታቸው ተቀብለው ማነጋገራቸው አንደኛው ነው ተብሏል። በውይይታቸውም ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን መዳሰሳቸው የተገለጸ ሲሆን የተባበሩት መንግስታት ለኢትዮጵያ እያደረገ ያለውን ድጋፍ ርዕሰ ብሔር ታዬ አጽቀሥላሴ አድንቀዋል። የመንግስታቱ ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው ኢትዮጵያ ለአፍሪካ ቀንድ ሰላም መስፈን እያደረገች ያለውን ጥረት ያደነቁ ሲሆን የተባበሩት መንግስታት በሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ያለውን ትብብር አጠናክሮ እንደሚቀጥልም አረጋግጠዋል።